እሺ፣ ሰላም ጤና ይስጥልኝ። በያላችሁበት ሰላም ለእናንተ ይሁን። እንደምን አላችሁ? ይህ እልፍ Technology Solutions YouTube channel ነው። በዛሬው ቪዲዮአችን የምናየው እንግዲህ ስለ IP routing ይሆናል። ምናልባት አንድ ጥያቄ ልጠይቃችሁ። Data ችሁን ስትልኩ ወይም ደግሞ social media ስትጠቀሙ፣ professional data ዎችን ስትላላኩ፣ ፎቶዎቻችሁን share ስታደርጉ ከአንድ ቦታ ወደ ሌላ ቦታ እንዴት data ችሁ እንደሚንቀሳቀስ፣ አቅጣጫውን የትኛው ቦታ ላይ መድረስ እንዳለበት እንዴት እንደሚለይ፣ እንዴት identify አድርጎ specifically የምንፈልገው ቦታ በዚያ ፍጥነት እንደሚደርስ አስባችሁ ታውቁ ይሆን? በጣም ጥሩ። ስለዚህ ይህንን ነው ባጭሩ ዛሬ የምናየው። ይሄ በ networking IP routing ይባላል። IP routing ይህ process ከመነሻ ቦታው አንድን data፣ image ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ written document ሊሆን ይችላል፣ any type of data ወደ መዳረሻ ቦታው የመላኪያ ወይም ደግሞ path ኡን ወይም route ኡን identify የማድረግ ስራ IP routing ይባላል ማለት ነው። Okay። ስለዚህ ዛሬ ስለሱ ባጭሩ እናያለን። ምንድን ነው IP routing፣ እንዴት ነው የሚሰራው ካልን routing the process of selecting path፣ path ኡን select ማድረግ ነው የሚሰራው። ስለዚህ decision make ነው የሚደረገው። Routing የሚሰራው device እነማን ናቸው፣ የትኞቹ device ኦች ናቸው ይህንን የሚሰሩት፣ የትኞቹ የኔትወርክ እቃዎች ናቸው የሚለውን እንመጣበታለን አንዴ። ስለዚህ ይህንን የሚሰራው መጀመሪያ የሚላከው መልእክት እንደደረሰው decision make ነው የሚያደርገው። ይህን decision making ምን እንለዋለን? IP routing እንለዋለን። ውሳኔ የሚሰጠው ደግሞ ቀድሞ document በተደረገ guideline ነው። እሱ guideline ደግሞ አቅጣጫቸው ወዴት ይሄዳሉ የሚለውን የሚወስንበት routing table ይባላል። Routing table ኡን አይቶ በሱ መሰረት ውሳኔውን ይወስንና አቅጣጫውን direction ኑን decide ያደርጋል ማለት ነው። ይሄ routing ኡን የሚሰራው እቃ። ይህንን routing የሚሰሩት የትኞቹ እቃዎች ናቸው ካልን router ኦች፣ ስማቸውም ያው router የተባሉት routing ስለሚሰሩ ነው። Primary routing ለመስራት የመጀመሪያ ተግባራቸው routing ነው router ኦቹ። ስለዚህ ይህንን routing table ያልነውን develop ያደርጋሉ፣ maintain ያደርጋሉ ቀድመው። በዚያ pre develop በተደረገ routing table መሰረት data ቸውን ይልካሉ ማለት ነው። አቅጣጫዎቻቸውን የተለያየ አቅጣጫ ሊኖረው ስለሚችል፣ ስለዚህ አንድ መንታ መንገድ ላይ የደረሰን መንገደኛ መዳረሻውን ጠይቀን በዚህኛው መንገድ ሂድ ለማለት ቀድመን መዳረሻ መንገዶቹን ማወቅና ካርታዎቹን መያዝ ይጠበቅብናል። Just like እንደዛ ማለት ነው። ሌላኛው layer 3 switch የምንላቸውም ይህንን ይሰራሉ። Switching የሚሰራሉ፣ routing የሚሰራሉ፣ routing capability ስላላቸው። ሌላኛዎቹ ደግሞ firewall ኦች ናቸው። Firewall ኦቹም primary functionality ያቸው routing filtration ቢሆንም፣ የ security device ቢሆኑም routing capability ስላላቸው routing ም ይሰራሉ። ስለዚህ routing ይሄ ከሆነ forwarding ደግሞ ሌላ concept ነው። ስለዚህ routing አቅጣጫውን መወሰን ነው። Forwarding ደግሞ just like exactly forward ማድረግ፣ ከመነሻው ወደ መዳረሻው አቅጣጫ actual data ውን መላክ ማለት ነው። Forwarding ማድረግ ስሙም ያመለክታል forward ማድረግ። ስለዚህ actual action ኑ ነው። ያኛው determination ወይም ውሳኔ ነው። ይሄኛው ደግሞ action ነው ማለት ነው። Routing ውሳኔ ነው። Forwarding ደግሞ action ነው ማለት ነው። Forwarding process አለው። ውሳኔውን ተግባራዊ ለማድረግ action ለመውሰድ መጀመሪያ data ውን መቀበል ያስፈልጋል። ከዚያ አቅጣጫውን ወዴት መዳረሻውን ለማየት የላኪና የተቀባይን አድራሻ ማየት ስለሚያስፈልግ መልእክቱን ከተቀበለ በኋላ አድራሻውን identify ያደርጋል። Identify ካደረገ በኋላ ያ አድራሻ በየትኛው መንገድ ነው የሚሄደው የሚለውንም ቀጣይ identification ይሄ ይሆናል፣ check ያደርጋል ማለት ነው። Check ካደረገ በኋላ የትኛውን መንገድ መያዝ እንዳለበት ያረጋግጣል። እሱን ካረጋገጠ በኋላ መዳረሻ አድራሻውን ጽፎለት next hop ኡን እሱን ይልካል ማለት ነው። ስለዚህ አጠቃላይ routing ማለት decision making ነው። በ network device control plane ይባላል። Forwarding ደግሞ action ነው፣ data plane ይባላል። Data forwarding። ስለዚህ control plane routing ኡን decide ያደርጋል፣ data plane ደግሞ forwarding ኡን ያከናውናል ማለት ነው። Routing ስንል እንግዲህ ይሄ decision ላይ የተለያየ አይነት ያላቸው routing መንገዶች አሉ። አንደኛው static routing ነው። እሱ ምንድነው? Manually administrator ኡ ይህንን አድራሻ የምታገኘው በዚህ አቅጣጫ ነው ብሎ manually ጽፎ የሚያስቀምጠው ማለት ነው። ስለዚህ ቀላል ነው። ትንሽ ኔትወርክ ለሆኑት፣ በጣም complex network ለሆነ አይሆንም፣ አድካሚ ስለሆነ። ስለዚህ ለትንሽ size ላለው ኔትወርክ የሚጠቅም ነው። Static routing ይባላል።
ሌላኛው dynamic ነው። ይሄኛው more advanced የሆነ ነው። Large size ላላቸው የኔትወርክ አይነቶች የሚሆን ነው። Routing protocol ኦችን ይጠቀማል። Automatically እኛ ቀድመን configure የምናደርገው routing protocol ኡን ብቻ ነው። ፕሮቶኮሉን ከነገርነው እና የራሱን አድራሻ ከነገርነው ሌሎቹን እርስ በርስ የ routing የሚሰሩ router ኦች፣ firewall ኦች፣ directly connected የሆኑ እቃዎች ይህን ፕሮቶኮል ተጠቅመው automatically ለውጥም ሲኖር automatically እየቀየሩ፣ change ኡን እያስተካከሉ፣ update እያደረጉ የሚሰሩበት ነው። ይሄ advanced የሆነ routing አይነት ነው። ሌላኛው ደግሞ default routing ይባላል። Default routing ማለት አድራሻቸው የማይታወቁት በሙሉ የሚላኩበት ማለት ነው፣ as the name indicates። ስለዚህ ይሄ ምንድን ነው? Real environment ላይ የት ጋር ነው የሚሆነው? ለምሳሌ የአንድ company network ውስጥ ለውስጥ እዚያው እርስ በርሱ የሚያደርገውን ኔትወርክ ሙሉ በሙሉ identify አድርገን ከሰራን በኋላ ወደ ውጭ ሲወጣ ግን እያንዳንዱን network all over the world ያለውን network configure ማድረግ ስለማንችል የመውጫው ላይ gateway ው ላይ default route እንሰጠዋለን። በሙሉ የትኛውም ቦታ ላይ ሊሄዱ የሚችሉት በዚህ ይውጡ ብለን አቅጣጫ መንገር ማለት ነው፣ default route። ስለዚህ default route ይሄ ነው። ስለዚህ እነዚህ አይነት static route፣ dynamic route እና default route የምንላቸው routing type ኦች አሉን ማለት ነው። So router ኡ እንዴት ነው የሚሰራው ካልን ቅድም እንዳልነው destination IP address ኡን ይይዛል። ስለዚህ destination IP address ኡ ደግሞ ተመሳሳይ መንገድ ሁለት መንገድ አማራጭ መንገዶች ካሉት አሁን በሁለቱም መንገድ ወይም በሶስቱም መንገድ እዚያ የሚፈለገው ቦታ ላይ መድረስ ከተቻለ የተሻለውን best path የሚለውን ይመርጣል ማለት ነው። እሱን ይመርጥና ይልካል። Best path ለመምረጥ ደግሞ longest match የሚባል አለ። በጣም በጣም ቅርብ የሆነውን መምረጥ ይችላል። ወይም ደግሞ ፈጣን መንገድ የሆነውን ሊመርጥ ይችላል። እነዚህን አይነት criteria ዎች ተጠቅሞ አማራጮችን ከአማራጮች የተሻለውንም ይመርጣል ማለት ነው። Routing የሚሰራው router ኡ ሊሆን ይችላል ወይም ደግሞ firewall ኡ ማለት ነው። ስለዚህ እሱን የሚያደርገው ምን ተጠቅመው ነው ብለናል ቅድም። Routing table የሚባል ቀድሞ የሚዘጋጅ አለ። እሱ እንዴት ነው፣ መቼ ነው የሚዘጋጀው የሚለውን ካየን እሱ የሚዘጋጅበት አንደኛ በቀጥታ interface configuration ስንሰራ directly connected routes የሚባሉ እነሱ ናቸው። ሁለተኛ ደግሞ static route፣ ቅድም ያልነው static route configure ስናደርግ ያንን ወስዶ routing table ላይ ይመዘግበዋል። Dynamic route protocol ተጠቅመን RIP፣ OSPF፣ EIGRP፣ BGP የሚባሉ routing protocols አሉ። እነሱን protocol ኦች configure ስናደርግለት automatically በእነዚያ learn ያደረጋቸውን ወስዶ routing table ላይ ያስቀምጣቸውና በኋላ ይጠቀምባቸዋል ማለት ነው። ሌላው default route ቅድም የተነጋገርናቸውን routing type configurations በሙሉ ወስዶ የሚመዘግባቸው routing table ላይ ነው። Destination አድራሻውን፣ learn ያደረገበትን ወይም ደግሞ configure የተደረገበትን interface አቅጣጫ፣ አቅጣጫውን የሚጠቁመው interface ኡ ነው፣ መውጫ port ኡ ማለት ነው፣ የራሱ port። ከዚያ ደግሞ next hop የሚባል ቀጣዩ router፣ next hop ማለት የቀጣዩ router IP address ማለት ነው። ከሱ ቀጥታ physically የተገናኘ router። ስለዚህ በዚያ በዚያ መልክ identify ያደርጋል ማለት ነው ቀጣይ የሚሄድበትን አቅጣጫ። ስለዚህ እነዚህን አይነት ቴክኖሎጂዎች or methodology ዎች ተጠቅሞ የእኛን data ካለንበት ቦታ በፈለግነው ቦታ all over the world በሰከንዶች ወይ ሽርፍራፊ ደቂቃዎች ውስጥ እንደየ device ኡ capacity፣ ይሄ የሚወሰነው የእቃዎች አቅም ይወስነዋል። ፍጥነቱን የሚወስነው የእቃዎች አቅምና የምንጠቀምበት link ይወስነዋል። Approach ኡ ግን እንዴት forward እንደሚደረግ አሁን ባየነው መልኩ ይሆናል ማለት ነው። ስለዚህ configuration ኑን ደግሞ በሚቀጥለው ቪዲዮ እናያለን። ስለተከታተላችሁን እናመሰግናለን። ይህንን ከወደዳችሁት like እና share እያደረጋችሁ ለሌሎቹ እንዲደርስ አድርጉ። Subscribe ያላደረጋችሁ ካላችሁ ደግሞ subscribe አድርጉ ቻናሉን፣ የምንለቃቸው ቪዲዮዎች ወዲያውኑ እንዲደርሷችሁ። ቻው ቻው፣ ሰላም ሁኑልን፣ መልካም ሁኑልን እንመኝላችኋለን። መልካም ጊዜ ይሆንላችሁ።